ያልተገኘው። ያው እንዳየችው ሁለት ሚስት ነው ያለው። ሁለቱ ሚስቱ ጋር ሂደዋል። እኔ ዘላለም ዘገየ ቃላት የለኝም። አላህ እድሜና ጤና ይስጥህ፣ ሁሌ ኑርልን። እንዳንተ አይነት ጀግናው አላህ ያብዛልን። እንዳንተ አይነት ጀግና ጀግና የሆኑ ልጆችም አላህ ይስጥህ። እኔ ምንም አይነት ምንም ምለው ነገር የለም፣ ቃላት የለኝም። ግን የነስራይን መጨረሻ በጣም ነው የናፈቀኝ፣ በጣም ከምላችሁ በላይ ማለት ነው። እና አሁን ሁሉ ተይዘው ሁሉ በዘላለም እጅ ስር ገብተው አሁን ዋናው ነው የቀረው። ያኔ ከታች ያሉትን ምክትል ምናምን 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 የሚባሉትን እንዳለ ተይዘዋል። እንዳያችሁ በጣም ተይዘዋል፣ እንዳለ ነው የተያዙት። ግን አሁን ዋናው ነው የጠፋው። ዋናው ከሁለቱም ሚስቱ ጋር የለም። ዛሬ ደግሞ የእሱ ቤተሰብ ጋር ዋና ሚስቱ የእሱ ቤተሰብ ጋር ነው የመራችው። ሂዶ ነበር። ያው እናቱም ወንድሙም የሌባ ተባባሪ ወይ የወንጀለኛ ተባባሪ ነው የሆኑት። ብቻ አላቅም። እስኪ ዛሬ ማታ አካባቢ አዲስ ነገር ይኖራል የሚል ግምት አለኝ። አዲስ ነገር ይዞ ይመጣሉ የሚል ግምት አለኝ። እናትን በዚህ ልክ ልጇን ወንጀል ትሸፍናለች። ዋውቃው ይሆናል፣ ሳታቅም ይሆናል፣ ወላሁ አለም። እኔ ማቀው ጉዳይ የለም። ግን ልጇን በዚህን ያክል የሰውን ልጅ አግቶ አሁን እሱ እኮ ልጄን ወንጀል አይሰራም፣ ልጄ ወንጀል አይሰራም ብላ ታለቃቅሳለች። እኔ እናት ናት ምንም አላት። ግን እሷም የልጇ እንደዛ እንደምሳሳላት እኮ የነስራ እናት እኮ ታማ ሆስፒታል ገብታ በሽተኛ ሆና አልጋ ላይ እኮ ነው ያለችው። ባለፈው ቪዲዮ እንዳያችሁ ቪዲዮ ተሰርተዋል። እኔም ሰርቻለሁ። እንዴ እናት ሆና ልጇ ወንጀል ውስጥ ሲገባ ለእንዴት ነው ዝም የምትለው? እናት ናት አይደል? መክራ ዘክራ ከእንዲህ ነገር ውጣ ብትለው ወንጀል ስለሰራ እኮ ነው ከአንድ ሚስቱ ጋር አንዱ፣ ከአንድ ሚስቱ ጋር አንዷ ሚስቱ ጋር፣ ከአንዷ ሚስቱ ጋር ወደ ቤተሰቡ። ግን አሁን ዋና ሚስቱ አያችሁ፣ እውነት መቼም እኮ አይደበቅም። እውነት መቼም ቢሆን አይደበቅም። መቼም ተደብቆ ተደብቆ የሆነ ጊዜ ይወጣል። ዋና ሚስቱ ዋና ህጋዊ ሚስቱ ያው አጋልጻ ልትሰጠው ነው ወደ ቤተሰቦች የመራችው። እኔ በጣም ደስ ብሎኛል። ማናችንም የወንጀል ተባባሪ መሆን የለብንም። ለምን እናት ያትሆን የወለደች? ምክንያቱም በዱንያ ላይ ከእናት በላይ ምንም ነገር የለም። ከአላህ በታች ከእናት በላይ ምንም ነገር የለም። እናቴ ከአላህ በታች ናት። ስለዚህ ከእናቴ በላይ ደግሞ ከአላህ በስተቀር ማንም ሰው የለም። እናቴን ወንጀል ብትሰራ ያልሆን ነገር ብትሰራ እኔ አሳልፌ ነው የምሰጣት። በቃ በወንጀሏ መቀጣት አለበት እናቴ ብትሆን ማለት ነው። ለይሽ ወንጀል ትሰራለች? ሌላ ሰው ለምን ያለቅሳል? ሌላ እናት ለምን ታለቅሳለች? ሌላ እናት ለምን ትታመማለች? ማናችንም ቢሆን በዚህኛ ወንጀሎች በእነዚህ ወንጀሎችን እርምጃ መውሰድ አለብን፣ መማርም አለብን። ምክንያቱም ወንጀል መቼም ተደብቆ አይቀርም፣ ተደብቆ አይቀርም። የሆነ ጊዜ እውነቱን ይወጣል። ያው ሚስቱ እውነቱ ስታግዜ ሌላ ሚስት ግን እሷማ ሌላ ሚስት ስላወቀች እኮ ነው ዛሬ እንዲያሳልፋ ለዘላለም ዘገየ የሰጠችው። ዘላለም ዘገየ ሁሌ ጠንካራ ሆን፣ ሁሌ እድሜ ያላ ይስጠ፣ ሁሌ ጤነኛ ሆን። በእንዲህ እንደዚህ ጠንካራ ሁሉ በመስራቱ እኔ በጣም ደስተኛ ነኝ። በጣም ነው የተደሰትኩበት። ያው እንዳያችሁት ቪዲዮውን ታዩታላችሁ። አላቅም ልጄ ወንጀል አይሰራም ነው እኔ ቤት የለም ነው ያለችው። እንግዲህ ሁለቱ ሚስቱ ጋር ከሌለ እናቱ ጋር ነው ያለው። ለነገሩ ወንጀለኛ እኮ ቤት የለውም አይባልም። ምክንያቱም በሄደበት በሙሉ ሰው ያፈራል። በሄደበት በሙሉ እንደ እባብ እንቁላል ነው የሚጥለው። ምክንያቱም እባብ በዛም መርዝ አይደለም። ወንጀል የሚሰሩ ሰዎች እባብ ናቸው። በሄዱበት በሙሉ ሰው ያፈራሉ። እባብ በሄደበት በሙሉ እንቁላል አይደለም የሚጥለው። ምክንያቱም ምንም ስለማይጠቅም አደጋ ስለሆነ፣ ወንጀለኞችም እንደዛ ናቸው። በዛ ልክ ነው ሰውን የሚያፈሩት። እናቱ ጋር ላይኖር ይችላል። ግን እናቱ ወንጀል መስራቱ እንዳወቀ ካወቀች በኋላ ወንድሙ ከሆነ አሳልፎ መስጠት ነው። በቃ መቀጣት አለበት፣ በልኩ መቀጣት አለበት። እሱ ህግ ይቀጣዋል። እሱ ጉዳይ አይን አይደለም። ግን አሁን ይህን የነስራይን ቢሰጡ የነስራይን ካለበት ቢናገሩ ምን ችግር አለው? እናቱ ብትደሰት። መቼም እናት ሁሌ ነው የምታለቅሰው። እንደዛ ምሳሳላ ልጇ ታግቶ ይህን ያህል ቀን ሳታየው በስልክ ሳታወራው በጣም ከባድ በጣም ከባድ ነው። አሁን ቢሆን ያው ነስር አይን እስካሁን አልተገኘም።
ዋናው ይያዛል ተብሎ ነበር፣ ያው አልተያዘም። ኢንሻአላህ ይዞታል የሚል ግምት አለኝ። መቼም ዘላለም ዘገየ ደርሰዋል፣ ትንሽ ነው የቀረው፣ ደርሰዋል፣ ለሁሉ ነገር ደርሰዋል። ጀግና ነው። አሁንም ቢሆን እኛ ማበረታታት አለብን እነሱ እንዲጠነክሩ። የሰው ልጅ አንድ ጠንካራ ሰው ከጎን ሆኖን አይዟችሁ አብሽር ስንል በ like፣ በ subscribe፣ በ share አበረታተን ዱዓ ማድረግ፣ በየበሄድበት በሙሉ በ comment ላይ ፍትህ ለነስር አይን ብለን ስንጽፍ እነሱ ጠንካራ ይሆናሉ። በዚህ ልክ ሰው አለን ወይ? በዚህ ልክ ለካ ከኛ ጎን ሰው አለን ወይ? ከሌቦቹ ጋር ሳይሆን ወይስ ከወንጀለኞቹ ጋር ሳይሆን ከኛ ከእውነተኞች ጋር ሰው አለን ወይ ብሎ በጣም እንዲጠነክሩ ያደርጋቸዋል። እና በዛን ልክ ደግሞ እንደነገርኳችሁ ዩቲዩባቸው ገብታችሁ subscribe አድርጋችሁ፣ like አድርጋችሁ፣ share አድርጋችሁ ጠንካራ እንዲሆኑ ጥሩ ጥሩ comment መጻፍ አለብን። በቃ ጠንካራ እንዲሆኑ፣ ጀግና ሆኖ ወደፊት እንዲሆኑ፣ እንደነሱ ሌላ ወንዶችም እንደነሱ ጠንካራ ሆኖ ለህዝባቸው የሚቆሙ እንዲያፈሩ። ማለት ወንጀል የሚሰሩትን በሄዱበት በሙሉ ወንጀለኛ አይደለም የሚያበዙት። እነዚህ ጠንካራ ሰዎችን በሄዱበት በሙሉ እንደነሱ ጠንካራ ህዝብ ወጣት እንዲያፈሩ ማበረታታት አለብን። እኛ በተቻለን አቅም፣ ሰው ያቅሙ ነው የሚያደርገው እንጂ አላቅሙ መቼም አያደርግም። ያቅሙ ነው። እና ማበረታታት፣ ጥሩ ጥሩ comment መጻፍ፣ ጥሩ ነገር በቃ የሆነ ደስተኛ የሚሆኑበት ነገር መስራት፣ ዱዓ ማድረግ፣ ቢሄድበት በሙሉ ፍትህ የነስር አይን ብለን መጠየቅ አለብን። እናት እውነትም ይሄ ወንጀለኛ ልጅዋ፣ የሰው ልጅ አግቶ የሚያሰቃይ ልጅዋን እውነት ሸፍና ካስቀመጠች በጣም ከባድ ናት፣ እናት ሆና ማለት ነው። የእሱም እናት ታለቅሳለች ብላ ማሰብ አለባት። ካልሆነ ግን ወላሁ አለም ያው መጨረሻው እናየዋለን። ለሁሉ ነገር መጨረሻው አላህ ያሳምረው። ዘላለም ዘገየ ባለበት አላህ ይጠብቀው። ሁሌ ጠንካራ ሆነህ እንድትኖርልን ነው የምፈልገው። እኔ ለአንተ ቃላት የለኝም፣ ቃላት የለኝም፣ ቃላት ያጥረኛል። በጣም ጀግና ነህ። አንተን የወለደች እናት እድሜና ጤና አላህ ይስጣት። እናንተ ሰው መርቋችሁ እናታችሁን ቤተሰባችሁ እንዲመርቅ ነው የምታደርጉት። ኸይር ነገር በሰራን ቁጥር ቤተሰቦቻችን በጥሩ ነገር እንዲነሱ፣ ጥሩ ነገር ሰው በጥሩ ነገር እንዲያነሳቸው ነው፣ ሰው ዱዓ እንዲያደርጉናቸው ነው የምናደርገው ማናችንም ቢሆን ማለት ነው። ግን ክፉ በሰራን ቁጥር የተረገመች እናት ወልዳሽ፣ የተረገመ አባት ወልዳሽ እኮ ነው የሚባለው። አያችሁ፣ ግን ጥሩ ነገር ስንሰራ ጊዜ እናታችን አትቀር፣ አባታችን አይቀር፣ ቤተሰባችን አይቀር፣ ሰው ዱዓ ያደርግልናል። እኛ ሁሌ ጥሩ ነገር ለመስራት እንሞክር፣ መጥፎ ነገር አንስራ። አሁን ቢሆን ዘላለም ዘገየ ማበረታታት አለብን። የነስር አይን ኢንሻአላህ ይገኛል፣ ተስፋ አለን። ዱዓ ብቻ ማድረግ ነው፣ ፍትህን መጠየቅ ነው። እውነት የያዘ ሰው መቼ ወድቆም አይወድቅም። አንድ ቀን ዋናው ያገኘዋል እላችኋለሁ። ሁላችሁም ወላሂ ከልብ ነው ማመሰግነው። Subscribe የምታደርጉኝ፣ share የምታደርጉኝ፣ የምታበረታቱኝ ከልብ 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 ነው ማመሰግነው። ሁሌ ጥሩ ነገር ምንሰራ ሰዎች አላህ ያድርገን። ሁሌ ኸይር ኸይር ነገር ምንሰራ ኸይር የሚያናግር ሰው፣ በሰው ላይ ክፋት ሳንሰራ ምኖር ሰዎች፣ ጀግና ሰዎች አላህ ያድርገን። ያጠፋሁኝ ነገር ካለ ይቅርታ። Like፣ share፣ subscribe አድርጉኝ። ሰላም አለይኩም ወረህመቱላሂ ወበረካቱ።